አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን፣ ልክ እንደ ሁልጊዜው ለዛሬም በተለያዩ መረጃዎች ቀርቤያለሁ። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ፈቲያ አንዋር ነኝ። ወደ መጀመሪያው መረጃችን ስናመራ ትምህርት ሚኒስቴር የሁለተኛ ደረጃ ትምህርት ተቋማት ከቀለም ትምህርት በተጓዳኝ የሙያ ማሰልጠኛ ተቋማት እንዲሆኑ የስርዓተ ትምህርት ክለሳ እያደረገ እንደሆነ ገልጿል። እንዲሁም የኢትዮጵያ አይን ባንክ በዓለም አቀፍ እውቅና አግኝቷል። ሌላው የኢትዮጵያ ብሔራዊ ምርጫ ቦርድ በአንድ ጣቢያ እስከ አራት የድምጽ መስጫ ሳጥኖች ለመጠቀም እንዳቀደም እናያለን። እንዲሁም ከውጭ ወዳገኘናቸው መረጃችን ስናመራ አርሜኒያ ከአዘርባጃን ጋር የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻለች። ሌላውና የመጨረሻው መረጃችን በኮቪድ-19 የተያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሆስፒታል መግባታቸውን እናያለን። እነዚህንና ሌሎች መሰል መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናመራ ትምህርት ሚኒስቴር የሁለተኛ ደረጃ ትምህርት ተቋማት ከቀለም ትምህርት በተጓዳኝ የሙያ ማሰልጠኛ ተቋማት እንዲሆኑ የስርዓተ ትምህርት ክለሳ እየተደረገ ነው። ትምህርት ሚኒስቴር ከሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ እንዲሁም የግብርና አርብቶ አደርና አካባቢ ጥበቃ የቋሚ ኮሚቴዎች ጋር በትምህርት ዘርፉ እየተካሄዱ ባሉ ዋና ዋና ሪፎርሞችና የቀጣይ 10 ዓመት እቅድ ላይ ምክክር እያደረገ ይገኛል። ውይይቱ በትምህርት ዘርፉ እየተካሄዱ ባሉ ዋና ዋና ሪፎርሞች ዙሪያ ከምክር ቤት አባላት ግብአት ለመሰብሰብ የተዘጋጀ ነው። የትምህርት ሚኒስቴሩ ጌታሁን መኩሪያ በትምህርት ዘርፉ ከሚካሄዱ ሪፎርሞች ውስጥ የሁለተኛ ደረጃ ትምህርት ቤቶች ከቀለም ትምህርት በተጨማሪ የ11ኛና የ12ኛ ክፍል ተማሪዎችን የሙያ ባለቤት እንዲሆኑ የሚያስችሉ ተቋማት እንዲሆኑ የስርዓተ ትምህርት ሪፎርም እየተካሄደ መሆኑን ገልጿል። የሕዝብ ተወካዮች ምክር ቤት አባላት በትምህርት ዘርፉ እየተደረጉ ባሉት ሪፎርሞች ተግባራዊነት ላይ ኃላፊነታቸው እንዲወጡ ሚኒስትሩ ጥሪ አስተላልፈዋል። የምክር ቤቱ አባላት በትምህርት ዘርፉ ትምህርት ቤቶችን ዳግም ለመክፈት በቀረቡ ምክረ ሀሳቦች ላይም ምክክር ያደርጋሉ። የትምህርት ዘርፉ ሪፎርምም ስራዎችን የሚያሳዩ ሰነዶች ቀርበው በሕዝብ ተወካዮች ምክር ቤት አባላት ውይይት እየተደረገባቸው እንደሚገኝም ትምህርት ሚኒስቴር አስታውቋል። ሌላው የኢትዮጵያ አይን ባንክ ዓለም አቀፍ እውቅና ማግኘቱን እናያለን። የአይን ባንኩ በአሜሪካ የውጭ ጉዳይ ሚኒስቴር የዓለም አቀፍ ትብብር ቢሮ፣ ኮንኮርዲያ በተባለ መንግስታዊ ያልሆነ ድርጅትና በቨርጂኒያ ዩኒቨርሲቲ የሰዎችን ሕይወት ለማሻሻል በጥምረት ለሚሰሩ ስራዎች እውቅና በሚሰጡበት P3 Impact Award ወይም P3 Impact Award እውቅና አግኝቷል። ጥምረት ለማሻሻል ለሚሰሩ ስራዎች እውቅና P3 Impact Award እውቅና አግኝቷል። የኢትዮጵያ አይን ባንክ ከሰሃራ በታች ካሉ የአፍሪካ ሀገራት ውስጥ በብቸኝነት በአገር ውስጥ የአይን ብሌን በመሰብሰብ ለንቅለ ተከላ ማዕከላት በማሰራጨት ለአይን ብሌን ንቅለ ተከላ ድጋፍ እያደረገ የሚገኝ ተቋም ነው። የኢትዮጵያ አይን ባንክ በዚህ ዘርፍ አሸናፊ መሆን የቻለው ከቀረቡት አምስት እጩዎች መካከል የተሻለ ተጽዕኖ ፈጣሪ ሆኖ በመገኘቱ እንደሆነም ተገልጿል። የአይን ባንኩ በኢትዮጵያ ውስጥ ያለውን በአይን ብሌን ጠባሳና ተያያዥ ምክንያት የተከሰተውን አይነ ስውርነት ለማጥፋት እያደረገ ባለው ጥረትና አስተዋጽኦ ይህን እውቅና እንዳገኘ የድርጅቱ ዳይሬክተር የሆኑት ለምለም አየለ ለቢቢሲ ተናግረዋል። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ ብሔራዊ ምርጫ ቦርድ በአንድ ጣቢያ እስከ አራት የድምጽ መስጫ ሳጥኖች ለመጠቀም አቅዷል። የኢትዮጵያ ምርጫ ቦርድ የምርጫ ቁሳቁሶችን ካከማቸባቸው ቦታዎች አንዱ በሆነው የአዲስ አበባ ኤግዚቢሽን ማዕከላት በርከት ያሉ የድምጽ መስጫ ሳጥኖችን በጥብቅ ጥበቃ ስር እንዳሉ መመልከት ተችሏል። ቦርዱ ከዚህ ቀደም ከነበሩት አምስት ምርጫዎች በተለየ በመጪው ምርጫ በግልጽ የሚያሳዩ የድምጽ መስጫ ሳጥኖችን እንደሚጠቀም አስታውቋል። በምርጫው 207 ሺህ የድምጽ መስጫ ሳጥኖች ጥቅም ላይ እንደሚውሉ ከቦርዱ የተገኘው መረጃ ያሳያል። ቦርዱ በአንድ ጣቢያ እስከ አራት የድምጽ መስጫ ሳጥኖችም ለመጠቀም አቅዷል። ከውጭ ወዳገኘናቸው መረጃችን ስናመራ ደግሞ አርሜኒያ ከአዘርባጃን ጋር የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻለች። አርሜኒያ ከዓለም አቀፍ አሸማጋዮች ጋር በመሆን የናጎርኖ ካራባህ ክልል ጦርነት መቋጫ እንዲያገኝ የተኩስ አቁም ድርድር ለመጀመር ዝግጁ መሆኗን አስታውቃለች። በአወዛጋቢው ክልል የተጀመረው ከባድ ውጊያ በስድስተኛ ቀኑን ሲያስቆጥር አርሜኒያ የተኩስ አቁም ድርድር ለመጀመር ዝግጁ መሆኗን ተናግራለች። አርሜኒያ የተኩስ አቁም ድርድር ለማድረግ ፈቃደኛ መሆኗን ብትገልጽም አዘርባጃን በአንጻሩ ጦርነቱን ማቆም የምትችለው አርሜኒያ ከክልሌ ከወጣች ብቻ ነው ብላለች። አርሜኒያ በትላንትናው ዕለት እንደተናገረችው ተገንጣይ በሆነው የናጎርኖ ካራባህ ክልል የተኩስ አቁም ስምምነት ላይ ለመድረስ ከአውሮፓ የጸጥታና ትብብር ድርጅት ጋር ለመምከር ዝግጁ መሆኗን ገልጻለች። የሀገሪቱ የውጭ ጉዳይ ሚኒስተር በበኩሉ ግጭቱን ለማስቆም የሽምግልና ቡድንን በጋራ ከሚመሩት ፈረንሳይ፣ ሩሲያና አሜሪካን ጋር በመሆን በክልሉ እንደገና የተኩስ አቁም ስምምነት ለማቋቋም ዝግጁ ነኝ ብሏል። በዓለም አቀፍ ደረጃ የአዘርባጃን አካል እንደሆነ የሚታወቅ ቢሆንም በአርሜኒያውያን በሚተዳደረው ካራባህ ውስጥ በአስቸኳይ የተኩስ አቁም ስምምነት እንዲደረግ ሶስቱ ሀገራት ጥሪ አቅርበዋል ሲል የጀርመን ድምጽ ዘግቧል።
ሌላውና የመጨረሻው መረጃችን በኮቪድ-19 የተያዙት የአሜሪካዊ ፕሬዚዳንት ዶናልድ ትራምፕ ሆስፒታል መግባታቸውን ተሰምቷል። በትላንትናው ዕለት በኮቪድ-19 መያዛቸው የተረጋገጠው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሆስፒታል መግባታቸውን የሀገሪቱ መንግስት አስታውቋል። የ74 ዓመቱ ፕሬዚዳንት ትራምፕ መጠነኛ የድካም ስሜት ያለባቸው ቢሆንም በጥሩ የጤና ሁኔታ ላይ መሆናቸውን ያስታወቀው ዋይት ሀውስ ፕሬዚዳንቱ ለበለጠ ክትትልና ለጥንቃቄ ሲባል ሆስፒታል መግባታቸውን አስታውቋል። ፕሬዚዳንቱ የተወሰኑ የበሽታው ምልክቶችን ከማሳየታቸው በስተቀር በመልካም ጤንነት ላይ በመሆናቸው በሆስፒታል ውስጥም ሆነው ሀገራቸውን በፕሬዝዳንትነት እየመሩ እንደሚቀጥሉ ዘገባው አመልክቷል። ፕሬዚዳንት ትራምፕ ለኮቪድ-19 በሙከራ ላይ የሚገኝ ኮክቴል የተሰኘ መድኃኒት በመርፌ መልክ መውሰዳቸውን ቢቢሲ ዘግቧል። ፕሬዚዳንት ዶናልድ ትራምፕ በኮቪድ-19 መያዛቸውን በትዊተር ገጻቸው ይፋ ካደረጉበት ሰዓት ጀምሮ በቶሎ እንዲያገግሙ መልካም ምኞታቸውን ለገለጹላቸው ሁሉ ምስጋናቸውን አቅርበዋል። በኮሮና መያዛቸው የተረጋገጠው የፕሬዚዳንቱ ባለቤት ሜላኒያ ትራምፕም በመልካም ጤንነት ላይ መሆናቸው ተገልጿል። የትራምፕ የምርጫ ቅስቀሳ ዋና ኃላፊ የሆነው ቢል ስቴፈንም በኮሮና ቫይረስ መያዛቸውና ከመጠነኛ የጉንፋን ምልክት ከማሳየታቸው ውጪ እሳቸውን በመልካም ጤንነት ላይ እንደሚገኙ ይፋ ተደርጓል።